ትክክለኛው የሮዝመሪ ቅባት ለጸጉር እድገት እንዲሁም ለፋፋ ጸጉር ለማፋፋት፣ ከግንባር ለሸሸ እንዲሁም ወዛምና በጣም ብዝት ያለ ጸጉር እንዲኖረን የሚያደርገን በውድ ዋጋ የሚሸጥ ነገር ግን ምንም አይነት ሽታ ሳይኖረው በቤታችን እንዴት አድርገን እናዘጋጅ የሚለውን ነው ማሳያችሁ ዛሬ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። Like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችን ሰላሙን ያምጣልን። ላለሁ ወደ አሰራሩ እንሂድ። እንግዲህ እንደምትመለከቱት rosemary fresh አለኝ። Fresh ኡን rosemary የሌላችሁ ግን ደረቁን rosemary መጠቀም ትችላላችሁ። ለቅመም የሚመጣው ያልተፈጨው ማለት ነው። ብቻውን አንዳንድ ጊዜ ይመጣልና እሱን ተጠቀሙ። እኔ እጅ ላይ ይሄን ስላገኘሁት ነው ማለት ነው። ከዛ ቆራረጥኩት። በደንብ አጥባችሁ ንጹህ አድርጋችሁ ውሃ በፍጹም መኖር የለበትም ስለሚበላሽ ውሃ እንዳይኖረው በሶፍት በደንብ አድርቁት። የኔ ደርቋል ማለት ነው። ማለት ውሃ የለውም። በደንብ አድርቄዋለሁኝ። ከቻላችሁ እንደዚህ ፈጨት ማድረግ ትችላላችሁ። ባትፈጩትም ደግሞ ምንም ችግር የለውም። እንደዚሁም መዘፍዘፍ ትችላላችሁ። በመዘፍዘፍ ስለሆነ ዛሬ እሳት ላይ ጥጄ አይደለም ማሳያችሁ። ምክንያቱም ብዙ ልጆች እሳት ላይ መጣድ አልችልም፣ ይሄን ሁሉ ሳበስል ሰዓት የለኝም፣ ሴትዮ ትቆጣኛለች ስለምትሉኝ እስኪ ይሄንኛው ይበልጥ ደግሞ fresh ይሆናል። በጣም ቆንጆ ነው እና ምንድነው ያደረግኩት? በዚህ በጠርሙስ ዘይት ሞላሁኝ። የሚበቃኝን ያህል ወይ ደግሞ መጥናችሁ የሚበቃችሁን ያህል ምንም አይነት ሽታ የሌለው ለ15 እስከ 20 ቀን የሚያህል ዘፈዘፍኩት ማለት ነው። ሞቅ ያለበት ቦታ ላይ አስቀመጥኩትኝ በጨርቅ ጠቅልዬ። ከዛ በኋላ ከ15 ቀን በኋላ ይሄንን ይመስላል ማለት ነው። ቅባቱ ራሱ ወደ rosemary color ተቀይሯል። ይቅርታ እዚህ ጋር ስቀርጽ ቅባቱን ወደ ጠርሙሱ ባደረግኩ ሰዓት አላሳየኋችሁም እና የቀረጸ ሊመስሉኝ አልቀረጸም ነበር እና ያው ቅባት ዘይት፣ ማንኛውንም ዘይት መጠቀም ትችላላችሁ። እንዲሁም ደግሞ የወይራ ዘይት ነው የተጠቀምኩትኝ። የወይራ ዘይት ተጠቀምኩ። ዛሬ የሚበቃኝን ያህል ግን እንደዚህ ቀንሳለሁ። ከ15 ቀን በኋላ ይህን ይመስላል። ስታሸቱት ራሱ ማለት ነው ምንም አይነት ጠረን ሽታ የለውም። የሮዝመሪ ሽታ ነው የሚኖረው። ያን ያህል የሮዝመሪ ራስ ግንን ያለ ሽታ አይደለም። ሰው ፊት ታጥባችሁ ማለት ሳትታጠቡ ብትወጡም ያን ያህል እንደማንም መቼም በቃ ሁሌም ገበያ ላይ ገዝታችሁ የምትጠቀሙት የአይነት ቅባት ተመሳሳይ ስለሆነ ምንም አይነት ሽታ የለውም። ያን ያህል የሚያጸይፍ ሽታ አይደለም ታጥባችሁ ስትወጡ ብትቀቡትም ማለት ነው። ይህ ደግሞ fresh ነው። በኬሚካል ተቀላቅሎ ወይ ደግሞ እንዲሁም ገንዘብ አውጥተን ስንገዛው ጸጉር የሚያሳድግ መስሎ የሚታየን አላችሁ እና የእውነት ነው የምላችሁ። እኔ ይሄንን አሁን በሙሉ ያሰናዳሁት የሚሰጥ ነው ማለት ለሰው የሚላክ ናቸው። ግን እናንተ ይኸው የሰራሁትን በትክክል የምሰራውን ነው የማሳያችሁ። በትክክል የሰራሁትን ምንም አይነት ኬሚካል ወይ ሌላ ነገር አልጨመርኩበትም ከካሜራ ጀርባ። ስለዚህ ይህንን እናንተ ሰርታችሁ ቤታችሁ መጠቀም ትችላላችሁ። ግድ ገንዘብ ማውጣት አይጠበቅባችሁም። ቤታችሁ ሆናችሁ ጸጉራችሁ እንደዚህ ፍፍት ያለና ያማረ ጸጉር ይሆናል ማለት ነው። የኔ ጸጉር እንደምታዩት ሁሌም እንደምናገረው ውስጥ ውስጡን ጭቃ ቅባት አልቀባም፣ ፈሳሽ ቅባት ነው የምቀባውና ጭቃ ቅባት ያን ያህል የሚመቻችሁ አላችሁ። እኔም በፊት እንደዛ ቀባው ነበር፣ ግን እየተመረገ ጸጉሬን ስላስቸገረኝ እያሳከከኝ አሁን ፈሳሽ ብቻ ነው የምጠቀመው እና የደም ስራችንም እንዲንቀሳቀስ አያደርገውም። እንዲህ አይነት ቅባት ደግሞ ስትጠቀሙ ቤታችሁ የሰራችሁ ሲሆን ምንም አይነት ኬሚካል ስለሌለው እናንተ አይናችሁ እያየ ስለሰራችሁት ጸጉራችሁን እንዴት አይነት ለውጥ እንደምታዩበት በሳምንት፣ በወር፣ በአንድ ቀንም ለውጥ ላታዩ ትችላላችሁ። ግን 2 ወር 3 ወር ቢያንስ እንኳን ተጠቀሙት። ቢያንስ 2 ወር 3 ወር ስትጠቀሙት ለውጡን ታያላችሁ ማለት ነው እንጂ በአንዴ በሳምንት ጸጉር አያድግም። ማንኛውም ነገር እንደማያድግ ሁሉ ጸጉርም እንደዛው አያድግም። ጸጉራችሁን ሳትሸለቹ ከተንከባከባችሁት ያድጋል ጸጉር። እዚህ ጋር ጭቃ ቅባት የሮዝመሪ ጭቃ ቅባት ነው የምታዩት። እንግዲህ የካሮት ቅባት ጭቃ ፈሳሽ ቅባት ሰርቼ አሳይቻችኋለሁ። ከታች አለ ባለፈው የሰራሁት ማለት ከ3 ቀን ከ4 ቀን በፊት። ይሄንኛው ደግሞ እንግዲህ ፈሳሽ ቅባት ነው ማለት ነው። በጣም የምትወዱት ቅባት ነው። እኔ ቤቴ ነው ቅባት የምሰራው፣ ለእኔ አይደለም ለሌላች ሁሉ እንኳን መስራት ጀምሬያለሁ እና በዛ አጋጣሚ ያው ቅርብ አካባቢ የሆናችሁ መስራት እችላለሁኝ፣ እልካለሁኝ ቅባት እና ጠይቁኝ ቅርብ ከሆናችሁ ማለት ለእኔ የሚመቸኝ ቦታ ላይ ወይ ደግሞ ከእኔ አካባቢ ቅርብ ከሆናችሁ እልካለሁኝ ማለት ነው። እና ጸጉሬ እንደምታዩት ይኸው ብዝት ብሏል። ብዙ ጊዜ ቅባት ደጋግሜ የምሰራበት ለእናንተ ቪዲዮ ደጋግሜ ብዙ ጊዜ ለሻምፖ፣ conditioner እንዲሁም ሌሎችም ግብአቶች የማለቅላችሁ ስለማይመቸኝ ነው እንጂ እኔ ቅባት የምለቅላችሁ ሁሌም ስለምጠቀምና ስለምሰራ ለሌሎችም ስለምሰራ ነው። እና የጠቀመኝን ደግሞ እናንተ ራሳችሁ ሰርታችሁ እንድትጠቀሙ እፈልጋለሁ። ጸጉሬን በምታዩት መልኩ ቪዲዮ ከታች ገብታችሁ እዩት ምን ያህል ስስ እንደነበረና ውስጥ ውስጡ ብጥስጥስ ያለ እንደነበረ የድሮ ጸጉሬ እና አሁን ጸጉሬ ቆንጆ የሆነ እየተመለሰልኝ። በእርግጥ በልጅነቴም ጸጉሬ ምንም አይልም፣ ግን በተፈጥሮ ነው ጸጉርሽ በተፈጥሮ ረዥም ስለሆነ ነው ጸጉርሽ ምናምን የምትሉኝ ያላችሁ። አዎ በተፈጥሮ ጸጉር ረዥም እና አጭር አለ። ግን ጸጉራችሁ ማንኛውንም ሳትንከባከቡት ጸጉርም ሆነ ልጅ ዝም ብሎ አያድግም። ስለዚህ ጸጉራችሁን ያላችሁም ለምን አጭር አትሆንም? የፈለገው ነገር አይሆንም። እግዚአብሔር የሰጣችሁን ነገር ብትንከባከቡት ተጠቃሚ ትሆናላችሁ እንጂ አትጎዱም ማለት ነው። እና ሁላችሁም ይሄ ደግሞ ምንም አይነት ሽታ የለውም፣ እቃ አይፈልግም፣ ወይ ደግሞ ጊዜ አይፈልግም። አጥባችሁ መፍጨትም አያስፈልጋችሁም። ቀንጥስ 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 አድርጋችሁ ጠርሙስ ውስጥ አድርጋችሁ ለ15 ቀን ዘብዝፋችሁ አሳድራችሁት ከዛ በኋላ አውጥታችሁ መጠቀም ነው። እዩት ጸጉሬ ልስልስ እንዴት እንዳለ። የኔ ጸጉር እንደምታውቁት ከርዳዳ ነው። ነገር ግን እዩት አሁን ሳበጥረው በቃ ቶሎ ቶሎ ይበጠራል ማለት ነው። እና ሁላችሁም ይሄን ቅባት ሰርታችሁ እንድትጠቀሙት እፈልጋለሁ። በዚህ አጋጣሚ 20,000 ልገባ ትንሽ ቀርቶኛል እና 20,000 አስገቡኝ። ያው ትንሽ ቀን ይቀረኝ፣ ትንሽ ቀን ትላላችሁ፣ ትንሽ እናንተ ካባረታችሁኝ ትንሽ ቀን ይቀረኛል። 20,000 አስገቡኝ። እንግዲህ እንደናንተ ፍቃድ፣ እንደ እግዚአብሔር ፍቃድ፣ ከእግዚአብሔር በታይ እንደናንተ ፍቃድ ደግሞ እንግዲህ ሰሞኑን ደህና እንግዲህ ወደ 20,000 ከገባው በኋላ ይቀጥላል ማለት ነው። እና ሁላችሁም subscribe ያላረጋችሁ subscribe አድርጉ፣ share like ም አድርጉ ማለት ነው። እንደምታዩት ወደ አሰራራችን ስንመለስ ጸጉሬ እንደምታዩት ብዝት ብሏል ማለት ነው። ጫፉን ደግሞ ጭቃ ቅባት ስትቀቡ ደረቁን አትቀቡት። የኔ ለስለስ ስላለና ማለት ብዙም ክርድድ ስላላለብኝ ዝም ብዬ ነው የቀባሁት ዛሬ እንጂ ውሃ ረጭታችሁ ውሃ ራስ አድርጋችሁ ጫፍ ጫፉን ጭቃ ቅባት ቀቡት። ያለዛ ግን አይዝም፣ ወደ ቆዳችሁ ወይ ደግሞ ወደ ልብሳችን ነው የሚፈሰው ማለት ነው። እና ሁላችሁም ስትቀቡ ማንኛውንም ቅባት ውስጡን ፈሳሽ ቅባት ጫፍ ጫፉን ደግሞ በዚህ መልኩ ጭቃ ቅባት ሰርታችሁ መቀባት ይችላል። ጭቃ ቅባት ከዚህ በፊት የሰራሁትም አለ፣ ሰሞኑንም ግለሰው የሰራሁት ቅባት አለ። ቪዲዮ ሰራለሁ ብዬ ተስፋ አረጋለሁኝ። በጣም የምትወዱት ቅባት ነው። በተለያየ አይነት ቅባቶች ሰርቻለሁኝ። ከዛን በዚህ መልኩ ለሁለት ሰራዋለሁኝ፣ ምክንያቱም ልተኛ ስለሆነ ማለት ነው። ለሁለት ለሶስት ቦታ ጎነጉናለሁ። ሁልጊዜ ብዛት ጸጉሬን የምጎነጉነው እንደምታዩት ሁለት ቦታ ነው እና ሁላችሁም በሚመቻችሁ style ጸጉራችሁን ስተኙ ግን እንደዚህ ብጥር አድርጋችሁት የደም ስራችን የሚንቀሳቀሰው ስንተኛ ስለሆነ ጸጉራችሁን ስተኙ ቢያንስ ሁለትም ቦታ መጎንጎንም ትችላላችሁ፣ ወይ ደግሞ እንደኔ እንደዚህ መጎንጎን ትችላላችሁ፣ ሁለት ቦታ ማለት ነው። እንደሚመቻችሁ ጸጉራችሁ እንደሚመቸው ብቻ ግን ጫፍ ጫፉ እርግፍ እንዳይል ጉንጉን አድርጋችሁት እደሩ ማለት ነው። ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁኝ። እንግዲህ ቪዲዮውን አዲስ የምትሆኑ ደግሞ subscribe ማድረጋችሁን እንዳትረሱ። ሌላ በአዲስ ቪዲዮ እመጣለሁኝ። ቆንጆ ቆንጆ የሆኑ ቪዲዮዎችን ሰሞኑን እሰራለሁኝ። ትንሽ አሁን ላይ ትንሽ busy ሆኛለሁኝ፣ ምክንያቱም ስራም ያለ ተጨማሪ እንዲሁም ያው እኔም አልተመቸኝም ማለት ነው። ለዛሬው ይሄንን ይመስላል ያስኩላችሁ ቪዲዮ። እንደዚህ ጎንጉናችሁ ጸጉራችሁን ራሳችሁን ተንከባ